የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን የጀግኖች መንበር መሰናዶ ይህንን ይመስል ነበር። ከጋዜጠኛ ባሪያስ ጋር ባደረግነው ቆይታ ብዙ ነገር እንደጨበጣችሁ ተማመናለሁ። ወደ ቀጣዩ መሰናዷችን እናልፋለን። ቀጣዩ መሰናዷችን ዘይት አልባ ፋኖሶች መሰናዶ ነው። እንግዲህ ላለፉት 4ና 5 ሳምንታት በላይ በታላቁ የቀድሞ ኢትዮጵያ ባህር ኃይል ታሪክ ዙሪያ ያቀረብናቸው ተከታታይ ፕሮግራሞች ነበሩ። በዚህኛው ሳምንት የግዙፉን የቀድሞ ኢትዮጵያ ባህር ኃይል ታሪክ የምንቋጭበት የመጨረሻ የመዝጊያ መሰናዶ ነው የሚኖረን። ወደ ዝግጅቱ እንለፍ። መልካም ቆይታ።
ቲክ ቲክ። እናመሰግናለን።
ያ ግዙፍ የኢትዮጵያ የቀድሞ ባህር ኃይል የስልጣኔና የደህንነት ተቋም እንዲህ በዋዛ ገድሉ ስራው ተነግሮለት የሚያበቃ አይደለም። እንዲሁ ለማስታወስ ያህል ቢባል ይቀላል። በርካታ ገጠመኞችን፣ አሳዛኝና የማይረሱ ጊዜያቶችንም አሳልፏል።
እዚህ ቀርባውን ለገዳዲ አንድ ልጅ ሞቶብናል። ሰለሞን ጎንዳሎ ይባላል። እና የሆነ አመት በዓል ቀን ነበር ስራውን እየሰራን፣ ያው የአመት በዓል ቀን ታውቃለህ፣ ምግብ ምናምን እና ይመስለኛል የምንገባበት ቤት እንደዚህ አርማታ ነው፣ አርማታ ነው ውስጥ እዛ ወደ 45 ሜትር ላይ ያለው እዛ ውስጥ ይገባና መግቢያዋ በር አላት እና አየር ሲያልቅበት፣ አሁን ይሄ የኛ ግምት ነው። ከዛ በኋላ የተከሰተውን ለመንገር ነው። ሲገባ ገብቶ ከዛ ይወጣል። ሲወጣ ግን conscious ሆኖ አልወጣም። ራሱን ስቷል። 40 ሜትር ነው። አርማታ ገጭቶት ይሆናል ምናምን በቃ ወጣ። አቅጣጫ ስቶ ይሄዳል። በቃ እንትኑ ሰፊ ስለነበረ እኛ በጀልባ ተከትለ ነው እንትኑ ጠፋብን፣ አየሩ ጠፋብን። በቃ በጣም ይሄ hard የነበረው አጋጣሚያችን ነው እና አየሩ ጠፋብን። ወዲያው የነበረ bottle ነበረ። Bottle ኡ ደግሞ አየር እዚህ ሰሄዴ መተን ነው የምናስሞላው። ያስሞላነውን አየር ሞከርን፣ ገባን፣ ልናገኘው አልቻልንም። Miss አረግነው እና ተማሪዎች ሊዝናኑ ሄደው ይገባሉ። እሳት አደጋ ሄደ፣ የእነሱ diver ኦች ሄዱ። እኔ አንድ ሰው ይዤ ነው የሄድኩት። አንድ የራሴን ልጅ አብሮኝ ሄደ። ሳየው በጣም ትንሽ ወንዝ ነች በቃ ምናምን። መጀመሪያ free dive አረኩኝ። እንደዚሁ ቅርብ ነው። 3 ቀን ሞክረዋል። Hook እየገባ ምን እያለ እኛ ስንማር እውነቴን ነው የምልህ፣ እኔ እንጃ በቃ day and night and እንደገና ደግሞ ሌሊት ሁሉ ነው እኛ በቃ ሌሊት ሁሉ dive እናደርግ ነበር። እና 100% confidence ሆኜ ነው የምነግርህ፣ እንደኛ የሰለጠነ እንደኛም የሚሰራ እኛ አሁን ያስተማርናቸው ራሳቸው እንጃ ይህን ያህል እንደኛ ብቁ ይሆናሉ ብለን አናምንም። እና በጣም ብዙ ነገር አሁን ያልኩ የግድቡም ነገር ብዙ ነገሮችን መስራት እንችላለን። እኛ even boat racing ሁሉ ማድረግ እንችላለን። ፈጣን ፈጣን boat ኦች ነበሩ። ከሻቢያ ጋር የተዋጋንበት boat racing ነው። በቃ በ boat ነበረ። በጣም በፈጣን በፈጣን boat ኦች። አየር ኃይሎች አሁን በቅርብ አንድ 10 ዓመት ምናምን ከነ ሄሊኮፕተራቸው ገብተው ነበረ። እውነቴን ነው የምናገረው። አዞ አለበት አካባቢው ቆቃ ውስጥ አንዱ የነበርኩት ገቢ ነኝ ነበርኩኝ። ሄሊኮፕተሩ እዛው ቀረ። ይህንን ደግሞ እንትን አድርጋችሁ ጎግል አድርጋችሁ ማየት ትችላላችሁ። ከዛ ውስጥ ነው እኛ ሬሳ ያወጣንላቸው አየር ኃይሎች ዋና ገብተው እንደዚህ በተደጋጋሚ still እና ትልቅ ነገር lost እንዳደረጉ ግቡም lost አይደለም። እነሱ ትልቅ ነገር አገራችን lost አድርጋለች። እነሱ lost አይሆንም። እነሱ አይፈልጉትም። መጀመሪያውንም even እኔ አሁን ውሃ ልማት ስሰራ ብያለሁኝ፣ እርዳታ ማስተባበሪያ ስሰራላቸው ይህንን ስራ ነበር የምሰራላቸው በጀልባ ምናምን።
ግን በቃ ከተወሰነ በኋላ የሆነ ነገር ስታስይዛቸው ኦ ክፍያህ ይከብደናል ፐሰ ምናምን ብለው ያወርዱና።
እኔ አሁን ጥሩ ስራ ይዤ ጥሩ ቦታ ላይ ነው ያለሁት። ና ተመልሰህ አሰልጥን ቢሉኝ በጣም ፈቃደኛ ነኝ። ለምን? ለግለሰብ አይደለም፣ ለሀገር ነው። የነበረው ባህር ኃይል፣ የነበረው የኢትዮጵያ ባህር ኃይል እርግጥ ባህር ኃይል ነበር ወይ የሚለው መልስ ሊመልስ የሚችለው ነገ የሚቋቋመው ባህር ኃይል ነው። ይህንን የባህር ኃይል አባል ተጠቅመው ከገነቡት፣ ግን በትርክት ላይ የተገነባ ወጣትን ይዞ ባህር ኃይል እገነባለሁ ብሎ ቢነሳ ትርጉም የለውም። የድሮ መከላከያ ላይ እኔ ባህር ኃይልን እስከማውቀው ድረስ ኢትዮጵያዊነት ያለው እዛ ነው። ያን ነገር ለመፍጠር ይሄ የነበረን ባህል ኃይል ይዞ መጓዝ አለበት። ግን በዚህ በ30 ዓመት፣ 29 ዓመት ያየናቸው ነገሮች የሚደገሙ ከሆነ የድሮ አይነት ባህር ኃይል ይመሰረታል ብዬ አልጠብቅም። ከተመሰረተ ግን በጠየቁበት ሰዓት ሁሉ ዝግጁ ነኝ። እኔ ብቻ ሳይሆን ጓደኞቼ።
በብዙ መንገድ እኔ እድለኛ ነኝ። የእኔ እድለኛነት የሀብት ማካበት እድል አይደለም። በመጀመሪያ ደረጃ በምስራቁ ጦር ግንባር ዞሬ ውጊያውን በምዘግብበት ጊዜ እና ሊበርኪ ታንክ ሲያቃጥሉ በቦታው ነበርኩና ያ ጊዜ አልፎ ዛሬ ጀግናው ጎን ተቀምጬ ያለፈ የ30 ዓመት ታሪካችንን ለመናገር እድል በማግኘቴ እግዚአብሔርን አመሰግናለሁ። በሁለተኛ ደረጃ እድለኛነቴ መሳይ እንኳን ተወለድክ እላለሁ። ሁሌ እናገራለሁ፣ በዚህ ምድር ስትኖር ከሶስት አንድ ነገር ፈጽመህ እለፍ ይላል። በመጀመሪያ እግዚአብሔር ጸጋውን ከሰጠህ ልጅ ይኑርህ ነው የሚለው። እግዚአብሔር የልጅ ጸጋን ካልሰጠህ መጽሐፍ ጻፍ ይላል። መጽሐፍ ለመጻፍ ጭንቅላቱ እምቢ የሚልህ ከሆነ አትክልት ትከል ይላል። እግዚአብሔር ረድቶኝ አትክልት ባልተክልም ልጅ ተወልዶ፣ ልጅ ደርሶ፣ ልጅ አድጎ የአባቱን ታሪክ ሊረከብ እድለኛነት በእኔ ውስጥ ስላለፈ እድለኛ ነኝና እንኳን ተወለድክ ያልኩት ለዚህ ነው። ከዚህ በተጨማሪ የሕይወታችንን ጉዞ ምን ይመስላል የሚለውን ድል አግኝቼ በመጽሐፍ መልክ ጽፌው፣ ሰው ስንት ያወጣል ብዬ ጽፌ ከመጽሐፉ አንዳች ነገር ባላገኝም የዛ የመጽሐፍ ታሪክ አንድ ኮፒ ወይ ሁለት ኮፒ እጄ ላይ ይገኛልና በሱ እየተጽናናሁ የነመሳይን ስራ በሰፊው ከሰራዊታችን ጋር የሚቀጥሉበትን እንዴት ይሆናል እያልኩ እንዳስብ የመቆዘሚያ እድል ስላገኘሁ እግዚአብሔርን አመሰግናለሁ። በሦስተኛ ደረጃ ምስክር አለማጣት ትልቅ ነገር ነው። የጦር ኃይሎች ራዲዮ ፕሮግራም በማዘጋጅበት ጊዜ ወንድሜ ቃልአብ ከባህር ኃይል መጥቶ አጠገቤ ሆኖ የሚገባውን የሙያ ጉዳይ አብረን እየተማርን የትላንት ሕይወቴን፣ የትላንት ትዝታውን፣ የ30 ዓመት መለያየታችንን ዛሬ በዚህ እናንተ ባዘጋጃችሁት በዓል ላይ ጠቅለልና አጠር አድርጎ ሲናገር በመስማቴ እድለኛ ነኝና ቃልአብ በሕይወት በመገናኘታችን አንተንም እንኳን ደስ ያለህ እላለሁ። እኔ ላንተ ምስክርህ ነኝ። እኔ ባንተ ባህር ኃይልን በሚገባ እንዳውቀው ሆኛለሁ። ባለፈው ተከታታይ ፕሮግራም ተከታትላችሁ ከሆነ ኮሞዶር ጥላሁንን በማነጋግርበት ጊዜ የአንድ ትዝታ ባለቤት መሆኔን እያስታወስኳቸው በየመንና በኢትዮጵያ ባህር ኃይል መካከል joint venture ስለነበረ፣ የባህር ላይ ጉዞ ስለነበረ፣ ከምጽዋ ተነስቶ ማረፊያው አሰብ በነበረ ጊዜ የመርከብን ጉዞ በዛን ዕለት ነበርና ያየሁት። ቅድም ወንድሜ ዮሴፍ እንዳለው የሰው ልጅ ውሃ ላይ ተቀምጦ ውሃ እንዴት ይጠመዋል እያልኩ ስቃውን እየቆዘምኩ መሬት አርፌያለሁ። በዛን ጊዜ ግን ያንን መከራውን ስላየው፣ ችግሩን ስላየሁት አይደለም የባህር ኃይል አባል መሆን፣ የባህር ኃይል ጓደኛ እንዳትሰጠኝ ብዬ ጸልያለሁ። መሬት ስንደርስና የብስ ላይ ስናርፍ ግን ያ የጸለይኩት ጸሎት ንስሐ አስገብቶኛል። ለምን? ባህር ኃይል ጨዋታቸው፣ ቀልዳቸው፣ እውነታቸው፣ ትብብራቸው፣ ፍቅራቸው፣ ሀገር ወዳድነታቸው መሬት ላይ ተገልጾ ስላየሁት አስረስቶኛልና ባህር ኃይልን በእንዲህ አይነት ሁኔታ ስለኖራችሁና ዛሬ በሕይወት ስላላችሁ እንኳን ደስ ያላችሁ እላለሁ። አመሰግናለሁ።
እናመሰግናለን። በታታሪ አለቆቻችን፣ የስራ ባልደረቦቻችን አማካኝነት ብዙ ታሪኮች ተሰብስበው አንድ መጽሐፍ ለማዘጋጀት ተሞክሮ ማሻሻያ ተደርጎ ሁለተኛ ሶስተኛ እስኪወጣለት ድረስ የመጀመሪያው መጽሐፍ በእጃችን አለ። ያ መጽሐፍ ለብዙ ሰዎች ለትውልድም ግብዓት ይሆናል። ከእናንተ አልፎ ወደ ሌሎች ሄዶ የኢትዮጵያ የባህር ኃይል ታሪክ ባህር እንደነበራትና ባህረኞች እንደነበርናት እንዲመሰከር ስለምንፈልግ በስጦታ አይደለም የምንሰጣቸው፣ በአደራ ነው የምንሰጠው። መጀመሪያ የምንሰጠው ለጀግናው የኢትዮጵያ ውድ ልጅ ለሆነው ለአሊ በርኬ ነው። በጀግንነቱ ጀግና አንቱ አይባልም። ለጀግናው አሊ በርኬ ሲሰጥ መጽሐፍ ብቻ አይደለም፣ መጽሐፍ ሲያነብ መነጽር እንዲጠቀም 1000 ብር መነጽር መግዣ አብረን ሰጥተናል። ሁለተኛው ብዙ ወንድሞቻችን በስደት ወጥተው ውጭ ይኖራሉ። ዛሬ እኛ ለመቆማችን ምክንያት እየሆኑ ነው። እግዚአብሔር ያቁማቸው። የእነሱ ተወካይ መሀላችን ተገኝቷል። በሱ በኩል ለነሱ የሚደርስ ቢፈልጉ ያባዙት፣ ቢፈልጉ ምን ያርጉት፣ ታሪካችን ግን ቤት ውስጥ ሸልፍ ላይ እንዲቀመጥ አንፈልግም፣ እንድናስተላልፍ ነው። ለሻለቃ ደምሴ። ሶስተኛ ለውድ ባልደረባችን፣ ከዛሬ ዕለት ጀምሮ ባልደረባ ሆነዋል ሁለቱ። በነገራችን ላይ ባህር ኃይሎች ናቸው። የእድራችን የማህበራችን የክብር አባሎች ናቸው። መሳይ፣ የልጆች ማህበር አለን የሚቋቋም፣ እዛ ውስጥ በልጆች ማህበር ውስጥ ትካተታለህ፣ እዛ እንጋብዝሃለን። አባትህ ግን የባህር ኃይል የክብር አባል ነው። ሻለቃ ደምሴ የባህር ኃይል የክብር አባል ነው። ጀግናው አሊ በርኬ የክብር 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 የባህር ኃይል አባል። ሻምበል አክሊሉ፣ በመረዋ ድምፅህ ልባችንን ስታንጠለጥል በቀበሮ ጉድጓድ ያኔ ስልክ አልነበረም። በሬ ድምፅህን የማይሰማ ወታደር አልነበረም። አንተን የማያውቅ የቀድሞ ሰራዊት የለም። በአካል አያውቁህም ይሆናል። እድለኞች ሆነን እኛ አወቅንህ። ከአንተም አልፎ ትውልድህ ውስጥ ገባን። እኛ በጣም እድለኞች ነን አንተ በመሃላችን በመኖርህ። ዛሬ የለኮስከው ክብሪት፣ የለኮስከው ሻማ ማብራት መጀመሩን እንድታውቅ እንፈልጋለን። እኛ በጧፍ እንቀይረዋለን። እኛ ወደ ትልቅ መብራት እንቀይረዋለን። ይህን ቃል እንገባለን። የትልቅ የዚህ ትውልድ አደራ ተረካቢ መሪ፣ እኔ መሪ የኛ የልጆች መሪ ብዬ ነው የማስበው። ሻለቃ ደምሴ በትክክል ሊያስቀምጠው ሞክሯል። አባቱ ብዙ አልገለጸም ስለ መሳይ። የጥቅም ጉዳይ፣ የገንዘብ ጉዳይ አሁን አውርተን የምንጨርሰው አይደለም። የማይመለከተው ሰው በዚህ ትውልድ፣ ይሄ ትውልድ 27 ዓመት የተቀረጸ ትውልድ easily እንዴት ገንዘብ make አደርጋለሁ ብሎ የሚያስብ ትውልድ ባለበት እንደ መሳይ አይነት ጠንካራ ትውልዶች ደግሞ የአባቶቼን ታሪክ፣ የአባቶቼን ገድል፣ የወደቁትን ላንሳ ብሎ በወጣትነት እድሜው የሚታገል አርአያ የሆነ፣ ለእኛ ለፈዘዝነውም የቀድሞ ሰራዊት አባላት፣ ለእኛ ለደከምነውም፣ በገዛ ታሪካችን ለማንኮራውም አስተማሪ ነህና አንተም ይሄ ሽልማት ይገባሃል።
በጣም እንወድሃለን። በጣም እንወድሃለን። Keep it up. Keep it up. ቀጥልበት።
እናመሰግናለን።
Thank you። የእኛን ታሪክ የእኛን ገድል ለትውልድ ማስተላለፍ ይጠበቅብናል ብላችሁ ይህንን የመሰለ ታሪካዊ ፕሮግራም ስላዘጋጃችሁልን ሁላችሁንም የተሳተፋችሁትንም በሌላም በስራ አገልግሎት ከኛ ጋር የሆናችሁትን ሁሉ ጎረቤቶቻችንም ጭምር ከልብ እናመሰግናለን። በመላው ዓለም የምትገኙ የቀድሞ የኢትዮጵያ የባህር ኃይል አባላት፣ ምንም እንኳን የሁሉንም ሰው ልብ የሚነካ ወይም የሁሉንም ሰው የሚወክሉ senior አለቆቻችን እያሉ እነሱን ማቅረብ ሳንችል ባሉ ሰዎች ይህን ፕሮግራም ለመምራት በመታደላችን እኛ እንደ ስኬት ብናየውም ምናልባት እንድትረዱልን የምንፈልግና ይህንን ፕሮግራም በፈቃደኝነት ላይ በተመሰረቱ ሰዎች ብቻ ለመስራት ስለመቻላችን እንድታውቁ እፈልጋለሁ። ብዙ ሰዎች ጥያቄ አቅርበናል። የሚመቻቸው ሰዎች መጥተውልናል። ምናልባት እነገሌ ቢኖሩ እነገሌ ቢኖሩ የምትሉት ነገር ሊኖር ይችላል። ወደፊት በተከታታይ ፕሮግራሞች ላይ የብዙ ሰው ፍላጎትን የሚያሟሉ ብዙ አለቆቻችን፣ ብዙ ባለሙያዎች አሉን። እነዛንም ባካተተ መልኩ ወደፊት የምናቀርብ ሲሆን እስከዛሬ ለሰራነው ስራ በዚህ ፕሮግራም ላይ ላጎደልነው ነገር አባሎቻችን ሁሉ ይቅርታ እንድታደርጉልን እንጠይቃለን። አመሰግናለሁ።
የኢትዮጵያ ባህር ኃይል አባላት በህብረት እንዲቆሙ፣ በህብረት አስተዋጽኦ እንዲያደርጉ ጥሪ በተደረገላቸው ጊዜና ሰዓት ሁሉ ፈጥነው ጥሪውን ተቀብለው ለተልእኮ ተግባራዊነት በግንባር ቀደምነት ሲሰለፉና መስዋዕትነት ሲከፍሉ ኖረዋል። እሳት ቢነሳ፣ የውሃ መጥለቅለቅ ቢደርስ፣ ጥቃት ቢሰነዘር፣ በባህር ላይም ሆነ በየብስ አደጋ ተከስቶ ለነፍስ አድን ድጋፍ ጥሪ ቢደረግ SOS እነዚህንና ሌሎችን ተዛማጅ ጉዳዮችን ለመቋቋም ለመርከበኞች በአንድነት መቆም ቃል ሲያገለግል ቆይቷል። የማይረሳውና የማይዘነጋው ትልቁ ግንኙነት ልብ ለልብ ሲደማ የሚለውን የቀይ መስቀል መፈክር ተግባራዊ ማድረጉ ነበር። ይኸውም ከሕይወት ጋር ለተቆራኘ የነፍስ አድን ጥሪ ደም በመለገስ ለተደጋጋሚ ጊዜ የተፈጸመ ተግባር ነው። በምጽዋ ባህር ኃይል ወደብ አጠገብ አንድ ሆስፒታል ይገኛል። ይህ ሆስፒታል ግን የደም ባንክ አልነበረውም። የደም ባንኮች የባህር ኃይል አባላት ነበሩ ማለት ይቻላል። ህብረተሰቡ በዚህ በኩል እርዳታ ሲያስፈልገው ሁሉም የባህር ኃይል ሰራተኞች ለሕይወት አድን ተግባር ተሰልፈው ደም በመለገስ ልብ ለልብ መድማትን ተግባራዊ ሲያደርጉም ኖረዋል። ግዙፉ የቀድሞ የኢትዮጵያ ባህር ኃይል ተነግረውና ተዘክረው ከማያልቁት ገድሎቹና አኩሪ ታሪኮቹ ጋር ተጉዞ ወደ መጨረሻ ምዕራፉ ተጠጋ። ሀገር በወራሪዎችና በውስጥ ባንዳዎች ስትታመስ እነዛ የባህር አናብስት ከውሃው ወርደው በምድር እስኪዋጉ ድረስ ላብና ደማቸውን አሟጠው አፈሰሱ። ወቅቱ ለ10 ዓመታት ያህል ታይተውና ተሰምተው የማይታወቁ አንዳንድ ሁኔታዎች የተከሰቱበት ነበር። በምጽዋ ጥርና የካቲት ወር ሁለት ታላላቅ ቁም ነገሮች ይከናወኑበታል። በዚህን ጊዜ ምጽዋ ከቀይ ባህር ጋር ትደምቃለች። እንግዶቿን የምትቀበልበትና የምታስተናግድበት የደስታ ወቅት ነበር።
ጥር 21 ቀን 1982 የአስተርዮ ማርያምን ክብረ በዓል ለማክበር ምዕመናን ከአስመራና ከተለያዩ ስፍራዎች የሚመጡበት፣ ከተማዋ በእንግዶች የምትሞላበትና የምትጨናነቅበት ወቅት ነበር። የኢትዮጵያ ባህር ኃይል የካቲት 3 ቀን 1982 ዓ.ም የባህር ኃይል ኮሌጅ ለ4 ዓመት ተኩል በናቫል ሳይንስ ያስተማራቸውን እጩ መኮንኖች የሚያስመርቅበት በመሆኑ ለዚያ ዝግጅት ምጽዋ ባህር ኃይል መደብና ልዩ ልዩ ጦር መርከቦች ላይ አባላት ለዝግጅት ልዩ ትኩረት ሰጥተው የሚንቀሳቀሱበት ጊዜ ነበር። በዚህ ወቅት ከአዲስ አበባና ከአስመራ ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ የበታች ሹማምንቶች፣ ባለሌላ ማዕረግተኞች፣ እጩ መኮንኖችና ማሪኖች እንዲሁም የባህር ኃይል ሲቪል ሰራተኞች በባህር ኃይል መደብ ምጽዋ ይገኙ ነበር። ይህ በዚህ እንዳለ በአስተርዮ ማርያም ዕለት ማታ ያልተጠበቀ ነገር ተከሰተ። ከሴዳው የመብራት ማሰራጫ መብራት ለረጅም ሰዓታት ጠፋ። እንዲህ አይነቱ ጉዳይ ያልተለመደ ነበር። በማግስቱ ደግሞ እንደዚሁ በምድር ጦር አባላት የውሃ ትራክ ወይም ቦቴ ውሃ ተሞልቶ ከልዑል መኮንን ትምህርት ቤት ሻገር ብሎ ቆሞ ስለነበር ከስሩ የእጅ ቦምብ ፈነዳ። ምሽት ላይ ደግሞ እንደዚሁ ተሰምቶ የማያውቅ ተኩስ ተደመጠ። በአካባቢው አንድ አይነት ችግር ሊደርስና ሊፈጠር እንደሚችል እነዚህ ሁኔታዎች ጠቋሚዎችና ፍንጮች ነበሩ። የመጨረሻው መጀመሪያ ሆነና ነገሮች ባልታሰበ ቅጽበት እየተፋፋሙ መጡ። የቁርጥ ቀን እስኪመስል ውስብስብ ጉዳዮች ባህር ኃይልን ተርመሰመሱበት። ከ1982 ዓ.ም ጦርነት ጅማሬ በፊት በባህር ኃይል መደብ ምጽዋ የስልክ መልእክት መጥቶ ነበር። መልእክቱም የሻዕቢያ መንጋ ከጉርጉሱም ባሻገር ሲንቀሳቀስ ታይቷል። ጉዳዩ አሳሳቢ ደረጃ ላይ ነውና ይህ ጥብቅ ጉዳይ ለሰሜን ባህር ኃይል እዝ አዛዥ ለኮሞዶር ፊልጶስ ክብረት በአስቸኳይ ይነገራቸው የሚል ነበር። በወቅቱ የነበረው ምላሽ ምንም አይደል፣ ባህሩን ጠንቀቅ ብላችሁ ጠብቁ፣ የምድሩ ጉዳይ የሚያሰጋ አይደለም የሚል ሆነ። ቀጥሎም ተጨማሪ መርከቦች ወደ ባህር ለቅኝትና አሰሳ እንዲሰማሩ ተደረገ። በባህር ላይ ከነበሩት የጥበቃ መርከቦችና ወደ ባህር በተጨማሪ በታዘዙት የጦር መርከቦች አማካኝነት የምጽዋ ባህር ዙሪያ መዳረሻዎች እንዲጠናከሩና እንዲወጠሩ ተደረገ። ውጥረቶች ቀጠሉ። ልዩ ልዩ አስደንጋጭና አሳዛኝ መረጃዎች ይደርሱ ጀመር። በባህር ኃይል መደብ ምጽዋ ከእነዚህ ሁሉ ሁኔታዎች በመነሳት ትዕዛዛዊ እርምጃ ተወሰደ። አርብ የካቲት 2 ቀን 1982 ዓ.ም የባህር ኃይል መደብ ሳይረን የተጠንቀቅ ጥሪ ድምፅ ተሰማ።
General quarters, general quarters, all hands man your battle stations.
በመደቡ የሚገኙ የባህር ኃይል አባላት ለበዓሉ በስፍራው የተገኙት ሁሉ ሳይቀሩ የነፍስ ወከፍ መሳሪያ ከነጥይቱ ተረክበው የመከላከያ ወረዳቸውን መያዝ ጀመሩ። ቁልፍ ቁልፍ የሆኑ ቦታዎች ወደ ምጽዋ መጥተው በነበሩ ቁጥራቸው በእጅጉ አነስተኛ በነበሩ የባህር ኃይል ማሪን ኮማንዶዎች እንዲጠናከሩ በማድረግ ለመከላከል ጦርነት ተመቻቹ። ውጊያው ወደ ምጽዋ ከተማ እየተቃረበ መጣ። ከጠላት እየተተኮሰ የ130 ሚሜ መድፍ ጥይት በጉርጉሱም አካባቢ መውደቅ ጀመረ። የወገን ጦር በፎርቶ ኮረብታ ላይ ምሽጉን ይዞ የጠላት መቃረብን ይጠባበቅ ነበር። ሁኔታውም ጥሩ ስላልነበር የባህር ኃይል ቤተሰቦች አካባቢውን ለቀው የካቲት 2 ቀን 1982 ዓ.ም ምሽት ላይ በባህር በኩል እንዲወጡ አስፈላጊው ሁሉ ተከናወነ። ነገሮች በዚህ መልኩ ወደ ፍጻሜው ቢያመሩም የኢትዮጵያ ባህር ኃይል ግን በአንድ ጊዜ አልተበተነም። እንዲያውም በኢትዮጵያ አንድነትና ሉዓላዊነት በተለይም ለባህር በርና ድንበር መከበር ከፍተኛ ፍልሚያ የሚደረግበት ምዕራፍ የተጀመረው ከዚሁ ወሳኝ ጊዜ በኋላ ነበር። የባህር ኃይል አባሎች የእግረኛውን መሳሪያ መትረየሱን፣ መድፉን እያገላበጡ ብዙ ተዋጉ። 28 የጦር መርከቦችን ወደ ዳህላክ በመውሰድ በጠላት እጅ እንዳይወድቁና ከመቃጠልም አድነዋቸዋል። በዳህላክም ሆነው የሰሜንና የደቡብ ምጽዋ የባህር በሮቻችን እንዳይዘጉና ተገንጣዮች በባህር የበላይነት እንዳይኖራቸው ከፍተኛ ትግል አካሂደዋል። ግንቦት 16 ቀን 1983 ዓ.ም የምድር ጦርና ሲቪሉ ከባህር ኃይሉ ጋር ተቀላቀሉ። ይህም በመሆኑ በዕለቱ ምሽቱን ለጉዞ ብቁ ያልሆኑ መርከቦችን ሲጠጋግን፣ ቁሳቁሶችን ሲያደራጅ ሌሊቱን አሳለፈ። ጠዋት ከንጋቱ 11 ሰዓት ላይ በምድር ጦሩም ሆነ በባህር ኃይሉ ስር የነበሩ በርካታ መድፎች፣ ታንኮች፣ ቢኤም ከባድ መሳሪያዎች በአዛዦቻቸው አስተናባሪነትና ውሳኔ ሰጭነት ወደ ባህር እንዲከተቱ ተደረገ። አገልግሎት ሙሉ ለሙሉ ለመስጠት አቅም ያልነበራቸውና ጉዞውን ሊያደርጉ የማይችሉ ከፍተኛ ወጪ የወጣባቸው መርከቦችና የመርከብ መጠገኛው dockyard ወይም ተንሳፋፊ ገላ ከጥቅም ውጭ እንዲሆኑ አሊያም ወደ ባህር እንዲሰጥሙ ትዕዛዝ ተላለፈባቸው። በዚህም መሰረት ምድረነክ ጀልባ 1036፣ ዘመናዊና እጅግ ፈጣን ተዋጊ የሚባሉት 112ና 113 ከንግድ መርከብ ድርጅት በእርጅና ምክንያት ለባህር ኃይሉ በድጋፍ ሰጪነት በግዢ የተዛወረችው ራስ ደጀን የተባለችው ግዙፍ የጭነት መርከብና ተንሳፋፊውን የመርከብ መጠገኛ ጨምሮ የውስጥ አካል ውሃ ማስገቢያቸው ተከፍቶ እንዲሰጥሙ ተደረገ። ከመርከበኛው ውጭ የነበረው ስድስተኛ ምድረነክ 1037 ላይ እንዲሳፈር ተደርጎ ጉዞ ወደ አሰብ ሆነ። ከአሰብም በኋላ ወደቡን ለቀው ለስደት የተሰለፉት መርከበኞችና መርከቦች በሙሉ ወደ የመን አቅንተው በሞካና መሰል የየመን ወደቦች ተሰባሰቡ። የባህር ኃይል አባላት በስደት ያሳለፉትን ሕይወት እንዲህ በቀላሉ ለመንገር መሞከር ገድላቸውን፣ ታሪካቸውን ማኮሰስ ይሆናል። ወደፊት በሰፊ ዘጋቢ ፊልም እንመለስበታለን። ሆኖም ግን እዚህ ጋር ሳይጠቀስ የማይታለፈው የኢትዮጵያ የባህር ኃይል ሰራዊት የኢትዮጵያ የባህር በር ባለቤትነት ጸንቶ እንዲቆይና የኢትዮጵያን ቀይ ባህር ጥቅም ለማስከበር በተሰለፈበት ግንባር ሁሉ ተልእኮውን በሚገባ የተወጣ ሰራዊት መሆኑ መታወቅ አለበት። ተድበስብሶ ሊቀር የማይችል አኩሪ ታሪክ ሰርቷል። በባህር በኩልም ለሚመጣ ማንኛውም ጠላት የማይበገር ሆኖ የተደራጀ ኃይል ስለነበር ከመከላከል ወደ መቺ ኃይል የተሸጋገረና የዘመኑ ቴክኖሎጂ ያፈራቸውን የጦር መርከቦች የታጠቀ ሰራዊት ነበር። ለቀይ ባህር በቀይ ባህር የብረት አጥር ሆኖ ቆሞ የነበረው የጥንቱም ሆነ ዘመናዊ የባህር ኃይል ሕልውናው እንዲያከትም ተደረገ። ያ ግዙፍ የሀገር ካስማ ሲፈርስ በሞት ያሸለቡትም ጥቂት አልነበሩም። ዘመን የማይሽረው ታላቅ መስዋዕትነትን የከፈሉት እነዚያ የባህር ኃይል የኢትዮጵያ ድንቅ ልጆች ዛሬም በማኅበር ራሳቸውን አደራጅተው ለሀገር በሚደረጉ የእድገት ጉዞዎች ያለማመንታት ከፊት የመሰለፋቸው እውነት ዋቢ አያሻውም። ኢትዮጵያ ወደፊት የባህር መዳረሻ ይኖራት ይሆን የሚል ጥያቄ እንደምታነሱ አምናለሁ። ምላሹን ለትውልዱና ለታሪክ ብንተወውስ?
የወገኖቻችን ውብ ጠረን ውብ ሽታ አብሮን ውሎ አምሽቶ አብሮን ያድራል ማታ።
ያ የኢትዮጵያ የስልጣኔ ፈርቀዳጅ የህልውናዋ መጠበቂያ ግዙፍ የባህር ኃይል የቃል ኪዳኑ ስንኝ ይህ ነበር። ቃል ኪዳኔን ላድስ ለእናት ሀገር ፍቅር፣ በቀይ ደም ተከብሮ ለኖረው ባህር በር፣ በአጽሜ ክስካሽ በደሜ እንዲከበር፣ የአባቶች ጀግንነት ሕያው ሆኖ እንዲኖር፣ የቀን ሐሩር ሙቀት ከቶ ሳይበግረኝ፣ ሌት ተቀን ማዕበል ሞገድ አንገላቶኝ፣ ለእናት ሀገር ክብር ቤት ዘመድ ሳያምረኝ፣ ታጋይ መርከበኛ ቆራጥ የጦር ሰው ነኝ። ተመልሰን መጥተናል። ተመልካቾቻችን፣ ለዛሬ የያዝናቸው መሰናዶች ይህንን ይመስሉ ነበረ። በመግቢያችን ላይ ልገልጽላችሁ እንደሞከርኩት ላለፉት 9 ወራቶች በሁለት season ተከፍሎ ወደ እናንተ ሲደርስ የነበረው የኢትዮጵያ የቀድሞ ሰራዊት የቴሌቪዥን ፕሮግራም የ season 2 ማጠናቀቂያው ዛሬ ሆኗል። ከተወሰኑ እረፍቶች በኋላ ደግሞ በ season 3 ተመልሰን እንመጣለን። ፕሮግራማችን የበለጠ የተሳካ እንዲሆን አሁን እየሰራን ያለነው በአዲስ አበባ ዙሪያ ውስጥ ብቻ ስለሆነ ከአዲስ አበባ ወጣ ብለን ቱባ ቱባ ታሪክ ያላቸውን የቀድሞ ጀግኖቻችንን ባለውለታዎቻችንን ወደ እናንተ እንድናቀርብ፣ በታሪክ ከመስማት በስተቀር አይተናቸው የማናቃቸውን ያ ትውልድ ጀግንነት ሲፈጽምባቸው የነበሩ ቦታዎችን ለታሪክ የምናስቀምጥባቸውን ፕሮግራሞች መስራት እንድንችል አሁንም እገዛችሁን እንፈልጋለን። አብራችሁን እንድትሰሩ ጥሪ እናቀርባለን። የተከበራችሁ ተመልካቾቻችን፣ ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በ official ባላገሩ YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎች እንዲሁም ዝግጅቶች ማግኘት ትችላላችሁ። በፕሮግራማችን ላይ ሊቀርቡ ይገባቸዋል የምትሏቸው አስተያየቶች፣ ጥቆማዎች፣ ሀሳቦች እንዲሁም ባለታሪኮች ካሏችሁ በዚህ ከታች በተቀመጡት ስልክ ቁጥሮች እየደወላችሁ ልታገኙን ትችላላችሁ። ክብር ለቀድሞው የኢትዮጵያ ሰራዊት በማለት የዛሬውን መሰናዶ በዚሁ እንቋጫለን። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ቆይታ።